لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. اللهم فصل وسلم وبارك على عبدك ورسولك محمد وعلى آله وأصحابه أجمعين. إن شاء الله من كتاب مشكاة المصابيح كتاب العلم የሚል ርዕስ ነው የዛሬው ታዕሊማችን የሚሆነው ኢንሻአላህ። كتاب العلم أي فضله وفضل تعلمه وتعليمه وبيان ما هو علم شرعا። በሸርዑ በዲነል ኢስላም ውስጥ ዒልም የሚባለው፣ እውቀት የሚባለው፣ ተቀባይነት ያለው ዒልም ምን እንደሆነ፣ ዒልም ፈድሉ በራሱ ትሩፋቱ የዒልም፣ وفضل تعلمه ዒልም መማር ምን ያህል ደረጃ እንዳለው፣ وفضل تعليمه ማስተማሩም እንደዚሁ ማቅራቱ፣ የሚፈልጉ ሰዎችን ማሳወቅ፣ ዲነል ኢስላም የዲነል ኢስላምን መሐሲን ከተውሂድ ጀምሮ እስከ መጨረሻ ያሉ ማለት ነው የዲነል ኢስላም ተግባራቶችን ማሳወቅ፣ ማወቅም ማሳወቅም ምን ያህል ትሩፋት ከአላህ ስብሓነሁ ወተዓላ እንዳለው። እንግዲህ ይሄ أعم ነው من الكتاب والسنة። ይሄ እንግዲህ ከቁርአንም ከሐዲስም እንትን ያለ ነው ማለት ነው። ሁሉንም ያጠቃለለ ነው። በአንዱ ብቻ የሚገደብ አይደለም። ዒልሙ ከሁለቱም ነው የሚወሰደው። እንግዲህ ዒልም የሚባለው نور في قلب المؤمن፣ እንግዲህ ኑር ነው፣ ከሙእሚን ቀልብ የሚቀመጥ ኑር ነው አሉ ዑለሞቹ። ዒልም የሚባለው ነገር مقتبس من مصابيح مشكاة النبوة من الأقوال المحمدية والأفعال الأحمدية والأحوال المحمودية። እንግዲህ ከረሱሉ ዓለይሂ ሰላቱ ወሰላም ከሳቸው የሚወሰድ قولا وفعلا የሚወሰድ ነው አሉ። ከረሱሉ ዓለይሂ ሰላቱ ወሰላም የሚወሰድ ነው። እንግዲህ ዲነል ኢስላም ብድግ ብሎ ዝም ብሎ አይተገበርም፣ ከሳቸው በመጣው እንጂ ማለት ነው። يهتدى به إلى الله ወደ አላህ ስብሓነሁ ወተዓላ የምንመራበት ያነ እውቀት፣ وصفاته እንግዲህ አላህን ወደ ማወቅ፣ ሲፈቶቹን ወደ ማወቅ፣ ለአላህ ስብሓነሁ ወተዓላ ዋጅብ የሆኑትን፣ ሙስተሒል የሆኑትን፣ ጃኢዝ የሆኑትን፣ እንደዚሁም በነቢያቶች ላይ ዋጅብ የሆኑ ነገራቶች አሉ፣ ሙስተሒል የሆኑ ነገራቶች አሉ፣ እንደዚሁም ደግሞ ጃኢዝ የሆኑ ነገራቶች አሉ። እነዚህን የምናውቅበት ነው ዒልም የሚባለው ነገር። ይህንን ማወቅ ታዲያ ሁላችንም ግድ ይለናል ማለት ነው። العلم بالتعلم ነው። መቼም ዒልም የሚባለው ዝም ብሎ ደርሶ እቀልብ ላይ ላይፈነዳ ይችላል፣ إلا للخواص ለኸዋሶቹ እንጂ፣ ግን በመማር ነው ማለት ነው። عن عبد الله بن عمرو رضي الله عنه قال: قال رسول الله صلى الله عليه وسلم: بلغوا عني ولو آية وحدثوا عن بني إسرائيل ولا حرج ومن كذب علي متعمدا فليتبوأ مقعده من النار. رواه البخاري። እንግዲህ ይህንን አሉ አብዱላህ ብኑ አምር። አብዱላህ ብኑ አምር እንግዲህ ሁለቱም አባትም ልጅም ሶሐቢያና ሶሐቢይ ናቸው። የዒልም ፈድሉ መጀመሪያ ቁርአን ምን እንዳለ በጥቂቱም ቢሆን እስኪ ወደ ሁለት የቁርአን አንቀጾች እጠቅሳለሁ። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም وقل رب زدني علما ብሎ ነው አላህ ስብሓነሁ ወተዓላ። ማንንም ነገር ዱንያ ላይ ጨምረኝ ብለህ ጠይቀኝ ያላቸው አንድም ነገር የለም። ዒልምን ነው አላህ ስብሓነሁ ወተዓላ። እሱም አንድ አያት ነው። وقل رب زدني علما፣ እውቀትን ጨምረኝ ብለህ በለኝ። ነቢያቶች አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም أفضل الأنبياء والمرسلين፣ አጠቃላይ ነቢያቶች من لدن آدم إلى سيدنا محمد صلى الله عليه وسلم ያሉት ነቢያቶች በሙሉ በእውቀት ነው የተላኩት። እውቀት አስይዞ ነው የላካቸው አላህ ስብሓነሁ ወተዓላ። ጃሂል ነቢይ የለም። ግን ጨምረኝ ብለህ በለኝ አላቸው አላህ ስብሓነሁ ወተዓላ። አሳውቆም ሳለ የዕልምን በጣም ደረጃው ከፍ ያለ መሆኑን ሲያሳውቃቸው እንደዚህ አላቸው። ከዚህም በመቀጠል يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል አላህ ስብሓነሁ ወተዓላ።
ሙእሚኖችን አላህ ስብሓነሁ ወተዓላ ትልቅ ደረጃ ፊ ዱንያ ወልአኺራ ላይ አስቀምጧቸዋል፣ ከፍ አድርጓቸዋል። آمنوا منكم والذين أوتوا العلم درجات። ዒልም የተሰጡ ሰዎች ሳ ከሙእሚኖቹ ዒልም ተጨማሪ ዒልም ያላቸው ሰዎች ሳ እነሱ ደግሞ በብዙ ደረጃ ይበልጣሉ። ብዙ ደረጃ ከፍ አድርጓቸዋል አላህ ስብሓነሁ ወተዓላ። قال ابن عباس رضي الله عنهما للعلماء درجات فوق المؤمنين ب700 درجة አሉ። እብኑ ዓባስ ተርጁማኑል ቁርአን፣ ቁርአንን እንደሚገባው የሚፈስሩ፣ ረሱሉ ዓለይሂ ሰላቱ ወሰላም ባደረጉላቸው ዱዓ መሰረት ዱዓቸው ደርሷቸው ቁርአንን በሚገባ የሚተረጉሙት እብኑ ዓባስ ምን አሉ? ከሙእሚኖች በላይ፣ ከተራው ሙእሚን በላይ ዑለሞቹ በ70 ደረጃ ይበልጣሉ አሉ። ما بين الدرجتين مسيرة 500፣ የ500 ዓመት ርቀት ያለው ማለት ነው። እያንዳንዱ ደረጃ 700 ደረጃ፣ 700 ደረጃ፣ በእያንዳንዱ ደረጃ የ500 ዓመት ርቀት ያለው በሆነ በዚህ አላህ ከፍ አድርጓቸዋል ዑለሞቹ። ከዚህም በላይ ደግሞ إنما يخشى الله من عباده العلماء፣ አላህን ስብሓነሁ ወተዓላ ጠንቅቀው ያወቁት ሰዎች ናቸው አላህን የሚፈሩት። የሚፈሩት እነማን ናቸው? የሚፈሩት ስንል እንዴት ነው? ያዘዘውን በትክክል እንደታዘዙት አድርገው ወደውና ፈርተውና ከጅለው የሚገዙት ዑለሞቹ ናቸው ይላል አላህ ስብሓነሁ ወተዓላ። መርሐባ። እና ረሱሉ ዓለይሂ ሰላቱ ወሰላም አብዱላህ ብኑ አምር ባስተላለፉት ሐዲስ፣ ቡኻሪ የዘገቡት ሐዲስ ምን አሉ? بلغوا عني ولو آية አሉ። ከእኔ አንድ የቁርአን አንቀጽም ቢሆን ካወቃችሁት ላላወቁ ሰዎች አሳውቁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንድ አያት እንኳን ቢሆን፣ አንድ አህካም፣ የቁርአን የሐዲስ አንድ አህካም እንኳን ቢሆን ላላወቁ ሰዎች አድርሱ፣ አንድ መስአላ እንኳን ብትሆን። وحدثوا عن بني إسرائيل ولا حرج፣ ከበኒ እስራኤል፣ ከበኑ እስራኤሎች ታሪክ ብታዳምጡም አዳምጣችሁም ለሌላ ብታወሩም ችግር የለውም አሉ። ግን ይሄ ሸሪዓቸውን አይደለም፣ ህግጋታቸውን አይደለም አውርተን አዳምጠን ለሌሎች የምናስተላልፈው። ህግጋቱ የኛ የነቢያችን ዓለይሂ ሰላቱ ወሰላም የዲነል ኢስላም ህግ በቂያችን ነው። በእኛ በዲነል ኢስላም ህግ ማለት ነው። በእኛ ህግ የእነሱም እስልምና ነው ትክክለኛው ማለት ነው። የነ ነቢዩላህ ሙሳ ሸሪዓ እስልምና ነው። የነ ነቢዩላህ ዒሳ ሸሪዓ እስልምና ነው። ግን የነቢያችን ዓለይሂ ሰላቱ ወሰላም የዲነል ኢስላሞች ህጎች የበኒ እስራኤልን ህጎች አጠቃላይ ሽሮታል። ሌሎችን ታሪኮችን በማውጋት እንጂ የነቢያቶችን ታሪክ፣ የቁርአናቸውን ታሪክ፣ ሌላም የሀገራቸውን ታሪክ እነዚህን የመሳሰሉ በሸሪዓችን ውስጥ ቢገቡ እንኳን ማለት ነው ሊያበላሹ የማይችሉ ቂሷዎችን፣ ታሪኮችን ችግር የለውም አውሩ፣ ይሄ የተፈቀደ ነው አሉ። ومن كذب علي متعمدا አሉ። እኔ ያላወራሁትን ያልሰራሁትን ሰርተዋል አውርተዋል ብሎ የሚያወራ ሰው فليتبوأ مقعده من النار፣ አለማውራቴን አለመስራቴን እያወቀ ይሄንን ያስተላለፈ ሰው فليتبوأ مقعده من النار፣ መቀመጫውን ጀሃነም ያድርግ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የእሱ መኖሪያ ጀሃነም መሆኑን ልብ ይበል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እዚህ ላይ ብዙ ሰዎች ለተርጊብ እያሉ፣ ለተርጊብ ወይም ለተርሂብ፣ ለማስፈራራት ወይም ደግሞ ለማስመርቀን እያሉ ما ليس في أقوال رسول الله وفي أفعال رسول الله ያልሆኑ ነገሮችን ሲጨምሩ ይስተዋላሉ። ብዙ ሰዎች እንደው ተሶድረው ህዝብን ይመራሉ ተብለው ተቀምጠው ይሄንን ይሉታል፣ ይናገሩታል። ሰዎችን ለማስመርቀን ብለን ብለው ወይም ደግሞ ለማስፈራራት ብለው። የረሱሉ ዓለይሂ ሰላቱ ወሰላም የእሳቸው መመሪያ ከሌላ ሰው አመለካከት የተብቃቃ ስለሆነ መጨመር ፈጽሞ አይፈቀድም ማለት ነው። ለዚህ ብሎ በጣም ከባድ ነው። ማንኛውም ውሸት በነብዩ እንደ መዋሸት አይሆንም። በነብዩ መዋሸት እንደ ሌላው ውሸት አይሆንም። ይሄ ፈጽሞ በነብያችን ላይ መዋሸት በጣም ከባድ ነው። የሌለ በሸሪዓተል ኢስላም የሌለን ነገር መናገር፣ ብለዋል ብሎ ማስተላለፍ ፈጽሞ አይፈቀድም ማለት ነው። በጣም የተከለከለ ነው። በጣም የተከለከለ፣ በጣም የተወገዘ ነው በዲን الإسلام። وعن سمرة بن جندب رضي الله عنه والمغيرة بن شعبة رضي الله عنهما قال: قال رسول الله صلى الله عليه وسلم: من حدث عني بحديث يرى أنه كذب فهو أحد الكاذبين። ሰውየው አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ ሁለቱ ሶሐቢያኒ ጀሊላኒ ሰሙራና ሙጊራ ያስተላለፉት ሐዲስ፣ ሙስሊም ናቸው ይህንን ሐዲስ የዘገቡት። ምን አሉ ረሱሉ? قال رسول الله صلى الله عليه وسلم: من حدث عني بحديث፣ አንድን ነገር ያስተላለፈ፣ አንድ ወሬ ያወራ ሰው፣ يرى ከሳች ከነብዩ ይዞ ከኔ ይዞ አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ يرى أنه كذب፣ ውሸት መሆኑን እየጠረጠረ፣ فهو أحد الكاذبين አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንደኛው ከውሸታሞቹ አንደኛው እሱ ነው። በውሸት ሑክም ከተሰጣቸው፣ ውሸታም ተብለው ከተሐከመባቸው ሰዎች አንደኛው እሱ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። إنما سماه كاذبا لأنه لما لم يحتط ولم يتحر فكأنه رضي بالكذب። ጥንቃቄ ስላላደረገ፣ ስላላስተዋለ፣ የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ አለመሆኑን ማለት ነው ልብ ስላላለ፣ كأنه رضي بالكذب፣ ልክ ሰውየው ውሸት እንደወደደ ሆነ። ولأنه أعان الكاذب፣ ውሸታምን እንደዚሁ እንደተባበረ ሆነ አሉ። وشاركه في إشاعته فاشترك معه في الوزر። ይሄ ሰውዬ ይህንን የውሸታሙን ወሬ ይዞ በማስተላለፉ ውሸታሙን ረዳው፣ እሱንም ጓድ ሆነው አሉ። ስለዚህ በወንጀሉም አብሮ ተቋዳሽ ሆነ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ፈጽሞ አይበጅም። ይሄንን ልብ ልንለው ይገባል። እንደው ዳዕዋ እናደርጋለን እያልን የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ አለመሆኑን እርግጠኛ ሳንሆን ዝም ብለን ቃለ ረሱሉላህ እያልን እንናገረዋለን። ይህንን መለየት መቻል አለብን። ለምን የረሱሉ ያልሆነ የሆነውን ከማውራት የሆነውን ማውራት ጨርሰን ቀርተን ስለማንጨርሰው የረሱሉን ዓለይሂ ሰላቱ ወሰላም ሐዲስ በዚሁ በእውነቱ በእነዚህ የተደወኑት የሐዲስ ኪታቦች እነሱ ባስተላለፉት በዛው መጽናት ይኖርብናል ማለት ነው። ከጥቂት እረፍት በኋላ እንመለሳለን። ባረከላሁ ፊኩም። ተመልሰናል አድማጮቻችን። وعن معاوية رضي الله عنه قال: قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين አሉ ረሱሉ ዓለይሂ ሰላቱ ወሰላም። وإنما أنا قاسم والله يعطي። متفق عليه። ሙዓዊያ ናቸው ሐዲሱን ያስተላለፉት ረዲየላሁ ዐንሁ። ረሱሉ ዓለይሂ ሰላቱ ወሰላም አሉ ብለው ሲናገሩ ምን አሉ? من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ ኸይር የሻለትን ሰው አሉ፣ ጥሩ ነገር በዱንያ በአኼራ ጥሩ ነገር እንዲጠብቀው አላህ ስብሓነሁ ወተዓላ የሻለትን ሰው يفقهه في الدين፣ በዲነል ኢስላም ረገድ አዋቂ ያደርገዋል አሉ። ለዱንያ እንኳን ዱንያ እንኳን እንዴት እንደሚከሰብ እንኳን ባያውቅም ማለት ነው፣ በዲነል ኢስላም ውስጥ አዋቂ ያደርገዋል። ዲነል ኢስላም እንዴት እንደሚተገበር፣ መንህያቶች እንዴት እንደሚከለከሉ ይህንን ያሳውቀዋል አሉ። وإنما أنا قاسم والله يعطي አሉ ረሱሉ ዓለይሂ ሰላቱ ወሰላም። እኔ አከፋፋይ ነኝ አሉ። እንደሚገባው እንደሚገባው አድርጌ አከፋፍላለሁ ዒልሙን አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወላሁ ዩዕጢ፣ አላህ ይለግሳል ይሰጣል፣ እኔ ደግሞ አከፋፍላለሁ አስተላልፋለሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተገቢውን ለተገቢው እንደዚህ እያደረጉ ረሱሉ ዓለይሂ ሰላቱ ወሰላም ያስተላልፋሉ ማለት ነው። ይሄ አንዳንዱ ረሱሉ ዓለይሂ ሰላቱ ወሰላም የተለያዩ ሶሃቦች የተለያየ ጥያቄ ይጠይቃሉ። ለእያንዳንዳቸው እንደሚገባቸው ይመልሱላቸዋል። ረሱሉ ዓለይሂ ሰላቱ ወሰላም በሚገባቸው ልክ ምን እንደሚባለው አፍ የሚጎርሰውን እጅ ይመጥነዋል እንደሚባለው ረሱሉ ዓለይሂ ሰላቱ ወሰላም ልክ እንደ አዳማጮቹ እንደ ሰዎቹ ብቃት አህዋላቸውን አይተው ረሱሉ ዓለይሂ ሰላቱ ወሰላም መመሪያውን ያስተላልፋሉ። ይሄ እንግዲህ ትልቅ አጥያ ነው። ሰውየው ኸይር የተሻለት መሆኑ ባወቀው እውቀት ደግሞ ሲተገብር የታየ እንደሆነ ሰውየው አላህ ኸይር መሻቱ ለእኛ ትልቅ ምልክት ይሆናል፣ ለሌላው ሰው ትልቅ ምልክት ይሆናል። ለዚህ እንግዲህ በሚቀጥለው ሐዲስ ምንድን ብለዋል ረሱሉ ዓለይሂ ሰላቱ ወሰላም? وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا حسد إلا في اثنتين ያሉ ረሱሉ ዓለይሂ ሰላቱ ወሰላም። መመቅኘት ፈጽሞ በሸሪዓተል ኢስላም የተወገዘ የተከለከለ ሚነል ከባኢር ነው። ምቀኝነት ፈጽሞ አይፈቀድም። ይህን ሐዲስ በሁለት አይነት ይፈስሩታል ዑለሞቹ። لا حسد إلا في اثنتين፣ ምቀኝነት አይበቃም እንጂ የሚበቃ በነበረ በሁለት ነገሮች ነበር መመቅኘት የሚበቃው አሉ። ወይም ደግሞ لا حسد إلا في اثنتين أي لا غبطة መመኘት ማለት ነው። ጽኑ ፍላጎት ሊኖረን የሚገባው ከዱንያ ጥቅሞች ሁሉ ማለት ነው። ከዱንያ ጸጋዎች ሁሉ መመኘት፣ ምነው እነሱም በሆንኩኝ፣ ምነው ምንፈቀዱኝ እኒህ ሊባል የሚገባው በሁለት ነገሮች ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሌላው ነገር ቢያመልጥህም በፍጹም ለዛ ቦታ አትስጠው። ሁለትን ነገሮች ግን ካጣህ ልክ እንደነዚህ ሰዎች በሆንኩኝ እንደነዛ ሰዎች በሆንኩኝ ብለህ ልትመረቅንላቸውና እነሱን ለመሆን በጣም ኃይለኛ ጉጉት ልታሳድር የሚገባው በሁለት ነገሮች ነው አሉ። አንደኛው رجل آتاه الله مالا فسلطه على هلكته አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንደኛው ከሁለቱ አንደኛው ማን ነው አሉ? የዱንያ ባለጸጋ ያደረገው ሰው ከሐላል ነው። ታዲያ ከሐላል ከስቦ ሰውየው ከሐላል እየከሰበ አላህ ገንዘቡን በረካ አድርጎለት ገንዘቡ ነማአ አግኝቶለት በጣም በርክቶለት ባለሀብት ሁኖ ያን ሰው ደግሞ ፈሰለጠሁ ዐላ ሀለከቲሂ በገንዘቡ ላይ ስልጣን የሰጠው ሰው ነው አሉ። በገንዘቡ ላይ ስልጣን ሰጥቶት ገንዘቡ ሳይሆን ባለስልጣን የሆነበት የበላይ የሆነበት ሰውየውን እሱ ነው የገንዘቡ ባለቤት የሆነው ማለት ነው ሰውየው። ይሄ ማለትን ማለት ነው። ልብ በሉት። ይሄ ብዙ ሰዎች አሁን ዱንያ ላይ ብዙ ገንዘብ አግኝተው ኸይር ላይ የማያውሉት ገንዘቡ ባለስልጣን ሆኖባቸው ነው። ገንዘቡ አሸንፏቸው ነው። የገንዘቡ መሐባ አሸንፏቸው ነው። በገንዘባቸው ላይ የበላይነት ያገኙ ሰዎች እነዛ እንደነ አብዱራህማን ብኑ ዐውፍ፣ እንደነ ዑስማን ብኑ አፋን፣ እንደነ አቡበክር ያሉት እነዚህ ሰዎች ሲሰጡ ምንድን አድርገዋል መሰላችሁ? ረሱሉ ዓለይሂ ሰላቱ ወሰላም ከቀናት አንድ ቀን ለዲነል ኢስላም ረሱሉ ዓለይሂ ሰላቱ ወሰላም የሚረዳ ገንዘብ አምጡ ብለው ሲናገሩ አቡበክር ረዲየላሁ አንሁ ያለውን ቤት ያፈራውን በሙሉ ለረሱሉ አስረከቡ። እነዚህ እንግዲህ ገንዘባቸውን የተቆጣጠሩት ወይም በገንዘባቸው ላይ የበላይነት አላህ የሰጣቸው ሰዎች ናቸው ማለት ነው። እና ዑስማን የሆኑ እንደሆነ 1000 ዲናር ወደ 700 ግመል ለጭነት የሰጡ ናቸው። ለጀይሸል ዑስራ በ9ኛው ዓመት ረሱሉ ዓለይሂ ሰላቱ ወሰላም እና አብዱራህማን እብኑ ዐውፍ ወደ 200 ኡቀያ የሰጡ ናቸው። ሌላም በደረጃው እንደዚሁ የሶሐበተል ኪራምን አነሳሁ እንጂ የሌሎ ከዛው ከሶሐቦችን በጣም ብዙ አሉ። ገንዘባቸውን አላህ በፈቀደው ቦታ የአላህን ስብሓነሁ ወተዓላ ሪዷ ፈልገው፣ መሐባ ውዴታ ፈልገው፣ ጀነቱን ፈልገው ገንዘባቸውን እሱ በፈቀደው የሚያውሉት ሰዎች እነሱን ስታዩ እንደነዚህ በሆንኩኝ እኔም ሀብት ሰጥቶኝ እንደነሱ ገንዘቤን ኸይር በሰራሁበት ብሎ መመኘት ነው። እንግዲህ አንደኛው ትልቁ የዱንያ ስጦታ ይሄ ነው አሉ። አላ ሀለከቲሂ ፊል ሐቅ ነው። ሰውየው ገንዘቡን ዝም ብሎ ማኖሪያውን ሳያውቅ የሚሰጥ ሰው አይደለም። ፊል ሐቅ ነው። አላህ ስብሓነሁ ወተዓላ በወደደው ቦታ መስጂድ ለመገንባት ሊሆን ይችላል። እንደዚሁም ደግሞ የመስጂድ ምንጣፍ ለማንጠፍ ሊሆን ይችላል። ኪታብ ገዝቶ ወቅፍ ማድረግ ሊሆን ይችላል። የተለያዩ አላኩልን ጥሩቁ በጣም መንገዱ ሰፊ ነው። ገንዘብህን የምታውልበት ቤተሰብህን በጥሩ ሁኔታ ከማስተዳደርህ ጀምሮ ከዛ በኋላ በደረጃው ገንዘብን ኸይር በገንዘብ ኸይር መስራት ይሄ በጣም ሊመኙት የሚገባ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወረጁሉን አንደኛው ደግሞ አታሁ ላሁ ልሕክመተ ፈሁወ የቅዲ ቢሃ ወዩዓሊሙሃ። አንደኛው አላህ ስብሓነሁ ወተዓላ ሕክማን ዕልምን ሰጥቶት አሉ እንደሱ በሆንኩኝ የሚባልለት ሰው አላህ ዕልምን ሰጥቶት ቁርአንም በወጉ ተረድቶ ሐዲስም በወጉ ቀርቶ ተረድቶ ፈሁወ የቅዲ ቢሃ በዚሁ የሚተገብር ነህየን ወአምረን የሚከለከለውን በመከልከል የሚተገበረውን በመተግበር ሲሰራ የታየ ሰው እኔም እውቀት ሰጥቶኝ እንደሱ በሆንኩኝ ሊባልለት ሊመኙት ይገባል አሉ። ወዩዓሊሙሃ ከዛም ደግሞ ራሱ ተግብሮም ደግሞ የሚያስተምር ሌሎች የማያውቁትን የሚያሳውቅ ሰው የታየ እንደሆነ እንደዚህ ሰው በሆንኩኝ ተብሎ ሊመኙት ይገባል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተመኝተንም አንቀርም። የተመኘ ሰው ልክ እንደሚሰሩት ሰዎችም ደግሞ አጅሩን ያገኛል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቢንየቲህ ሷዲቃ እውነተኛ ንያ፣ በእውነተኛ ንያ ብቻ ማለት ነው። አላህ እነዚህን ጸጋዎች ሰጥቷቸው እንደሚሰሩት ሰዎች ሰውየውን ምን ያደርገዋል አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ አጅር ይሰጠዋል አሉ። እንግዲህ ይሄ ንያ የሚባለው ነገር በጣም ትልቅ ደረጃ ያለው ነው። በዲነል ኢስላም ስራዎች ሁሉ ነይተን ልንሰራው የሚገባ ነገር ነው። ስራ ሲባል በንያ ነው። ለምን ይህን ኪታብ ስጀምር መጀመሪያ በተናገርሁት መሰረት ኢነመል አዕማሉ ቢንያት ነው። ሰውየው ሲዓልም ሲያስተምር ለታይታ ለስሙዓ የሆነ እንደሆነ እንደውም ተመልሶ አጅር ማግኘት አይደለም ቅጣት ሊሆንበት ይችላል። ገንዘብም እንደዚሁ ቸር ነው ሰጭ ነው ሊባል እንደሆነ የሚሰራው ምን ሊሆን ይችላል? ወባል ሊሆን ይችላል፣ መልሶ መቀጫ ሊሆን ይችላል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እንደውም ምን ብለዋል ረሱሉ ዓለይሂ ሰላቱ ወሰላም? ከዑሷተል ሙእሚኒን ከወንጀለኛ ሙእሚኖች የመጀመሪያ ተቀጭ የሚሆኑት ሰዎች እንደነዚህ አይነት ሰዎች በዚህ አይነት ስራ የሚሰሩ ለሰው ለታይታ ሊባሉ በአጠቃላይ ዝናን ለማትረፍ የሚሰሩ ሰዎች እነሱ የመጀመሪያ ጀሀነም የሚወርዱ ባይሆን ከወንጀለኛ ሙእሚኖች መጀመሪያ ቅጣት የሚከተላቸው ሰዎች ብለው ተናግረውታል ረሱሉ ዓለይሂ ሰላቱ ወሰላም። እና የምንሰራውን ስራ ቀላ አው ከሱር ቢበዛም ቢያንስም ሊላሂ ሱብሓነሁ ወተዓላ የአላህን ሪዷ ለማግኘት ብሎ መሆን መቻል አለብን ማለት ነው። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳኑ ኢንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላሳ። ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው ወይም አንዲት ሴት ስትሞት ወይም ሲሞት ስራው ይቋረጣል። ከስራ ደብዳቤው ላይ የሚጻፉ መልካም ነገሮች ይቋረጣሉ፣ በመሞቱ ይቋረጣል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ኢላ ሚን ሰላሳ አሉ፣ ሶስት ነገሮች ይቀጥላሉ አሉ፣ ይጻፉለታል። አሁንም በህይወት እንዳለ ሆኖ ስራ ደብዳቤው ላይ ሳይቋረጥ ይጻፍለታል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ኢላ ሚን ሰደቀቲን ጃሪያ፣ አንደኛው የማይቋረጥ ስጦታ የሰጠ ሰው፣ የማይቋረጥ ምጽዋት ሶደቃ ያደረገ ሰው መስጂድ መገንባት ሊሆን ይችላል። የጉድጓድ ውሃ አውጥቶ ሰዎች ሙስሊሞች እንዲጠቀሙበት ማድረግ ሊሆን ይችላል። የተለያዩ ነገሮች ጥቅማቸው የማይቋረጥ ለምሳሌ እንበል ሶሐበተል ኪራም ከነብዩ ጋር ሆነው የመዲና መስጂድ ገነቡ። ያ መስጂድ አሁን ሰዎች እየተጠቀሙበት እስካለ ድረስ የመጀመሪያዎቹ ገንቢዎች አሁን ስራቸው አልተቋረጠም ማለት ነው። ለምሳሌ ያክል ነው። ሌሎችም ስራዎች እስካሁን ድረስ እንደቀጠሉ እስካሉ ድረስ አትክልትም ተክሎ ሊሆን ይችላል። ሰዎች እንስሳውም ሰው እስከተጠቀመ ድረስ አው ዒልምን ዩንተፈዑ ቢሂ ወይም ደግሞ ዒልም አስቀምጦ አስተምሮ የሄደ ሰው አሉ። ሰዎች ተምረው ከሱ ዒልም ወስደው ሰዎች እየተጠቀሙበት፣ በዒልሙ እየተጠቀሙበት እስካለ ድረስ የመጀመሪያው ሰው በዛ ሰዎች እስከተጠቀሙበት ድረስ እስከ መጨረሻው ይሄ ዓለም ሊፈርስ እስከሚቀርብ ድረስ እንግዲህ የመጀመሪያዎቹ ዒልምን የመሰረቱ ሰዎች ሶሐበተል ኪራም ነብዩ፣ ከዛ ታቢዕዮቹ፣ ከዛ ሙጅተሂዶቹ እነ አቡ ሐኒፋ ረሒመሁላሁ፣ እነ ማሊክ፣ እነ ሻፍዕይ፣ እነ አሕመድ የመሳሰሉት ሙጅተሂዶች እንደዚሁ ደውነው የሄዱት ዑለሞቻችን ሙሐዲሶቹም እነ ቡኻሪ፣ እነ ሙስሊም፣ እነ አቡ ዳውድ፣ እነ ነሳኢ፣ እነ ቱርሚዚ፣ እነ እብነ ማጅህ፣ ሌሎችም እነ እብኑ ኹዘይማ፣ እነ እብኑ ሒባን የመሳሰሉት ደውነው ሐዲስን ደውነው በዚህ መሰረት ዒልም እንዳይቋረጥ የሄዱ ሰዎች የእነሱ አጅር እስካሁን ድረስ አልተቋረጠም ማለት ነው። የእነሱ አጅር እየተመዘገበላቸው የነ አቡ ሙሳ አልአሽዓሪ፣ የነ አቡ ሐሰን አልአሽዓሪ፣ እነዚህ የተውሂድን ነቢዩ ዓለይሂ ሰላቱ ወሰላም ሶሐበተል ኪራም የነበሩበትን አቂዳ ደግሞ የደወኑ እነ አቡ ሐኒፋ፣ እነ አቡ ሐሰን አልአሽዓሪ፣ እነ አቡ መንሱር አልማቱሪዲ የመሳሰሉ እነዚህ ደግሞ ደረጃ አሁንም የዕልም ደረጃቸው በዕልም የሚገኘው አጅር አሁንም ይመዘገብላቸዋል ማለት ነው። أو ولد صالح يدعو له አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለዛ ለሰው ጥሩ ደግ ልጅ ወልዶ የሞተ ሰው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ደግ ልጅ ወልዶ የሞተ እንደሆነ ለእናት አባቱ ዱዓ ያደርጋል፣ ዱዓ ያስደርጋል። اللهم اغفر لي ولوالدي እያለ ዱዓ የሚያደርግ ሰው፣ ሶደቃ በእናት አባቱ ስም ሶደቃ የሚሶድቅ፣ እንደዚህ አይነት ልጅ ወልዶ የሞተ ሰው፣ ሴትም ቢሆን ወንድ፣ ጥሩ ልጅ ወልዶ የሞቱ ሰዎች የእናት አባት ደረጃ በአኼራ እያደገ ይሄዳል። በልጃቸው ለእናት አባታችን ብለው በሚሰሩት መልካም ስራ ማለት ነው። እና ከሷሊሆቹ እኛንም አላህ ያድርገን። ሷሊህ ልጅም አላህ ይስጠን። ዒልማችንንም እንደዚሁ ጠቃሚ የሚሆን አላህ ያድርግልን። እንደዚሁ በዒልማቸው ተጠቅመው ከሚጠቅሙት አላህ ያድርገን። አላህ ስብሓነሁ ወተዓላ ሶደቀተን ጃሪያ ለመስጠትም ብቁ አላህ ያድርገን። እንደነዚህ አይነት ሰዎች ስራቸው አይቋረጥም አሉ ረሱሉ ዓለይሂ ሰላቱ ወሰላም። አላህ ከነዚህ አላህ ያድርገን። ዒልማችንን ጠቃሚ አላህ ያድርገን። አላህ ስብሓነሁ ወተዓላ ከማይጠቅም ዒልም አላህ ይጠብቀን። ከማይጠቅም ዒልም ረሱሉ ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። ምን ብለው? اللهم إني أعوذ بك من علم لا ينفع ومن قلب لا يخشع ومن نفس لا تشبع ومن دعوة لا يستجاب لها ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እንደዚህ ከመሆንም አላህ ይጠብቀን። እኛንም ከነዚህ አራት ነገሮች አላህ ይጠብቀን። وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.